ይህ የምፅዓቱ አዋጅ ነጋሪ አገልግሎት ወቅታዊና ዕለታዊ ወጎችን በማቅረብ ትንታኔ የምንሰጥበት፣ የተለያዩ እንግዶችንም በመጋበዝ የምናቀርብበት መድረክ ነው። መረጃዎችን ያጠናከረ ይዞልን የሚመጣው ፓስተር አለማየሁ ነሙ ሲሆን ፕሮግራሙን እየመራና መሰናዶውን edit በማድረግ ወደ እናንተ የሚያቀርበው ይልቃል አስራት ነው። መልካም ጊዜ።
ሻሎም ሻሎም፣ ውድ የምፅዓቱ አዋጅ ነጋሪ አድማጮቻችን በድጋሚ ተገናኝተናል። እንዴት አመሻችሁ? ዛሬ እንግዲህ የሰኞ የማምሻ መረጃዎችን ወደ እናንተ ይዘን መጥተናል። መስመር ላይ ፓስተር አለማየሁ ይገኛል። ከእሱ ጋር እንግዲህ መልካም ጊዜ እንደሚኖረን ተስፋ አደርጋለሁ። ከዚች መሸጋገሪያ በኋላ ተመልሰን እንመጣለን። መልካም ጊዜ ይሆንላችሁ። ተመልሰን መጥተናል አድማጮቻችን። መስመር ላይ ፓስተር አለማየሁ ይገኛል። እንደተለመደው መረጃዎችን አሰባስቦ ወደኛ ይዞልን መጥቷል። መረጃዎቹም እንደሆኑ እንግዲህ ጠይቀዋለሁ። በቅድሚያ ሰላምታ ላቅርብና በቀጥታ ወደዛ እናመራለን። ሰላም ላንተ ይሁን ፓስተር፣ እንዴት አመሸ?
እንደምን አመሸ ወንድም ይልቃል።
እግዚአብሔር ይመስገን። መረጃህን ማቅረብ ትችላለህ።
እንግዲህ ቀን ላይ አንድ መረጃ አስተላልፈን ነበረ። አሁን ላይ በተደጋጋሚ በግብፅና በእስራኤል መካከል ያለውን እየተከታተልን እያቀረብንላችሁ እንደሆነ ይታወቃል። ነገር ግን አሁን ላይ በግብፅና በእስራኤል መካከል የበረሃው ጦርነት የሚል ስያሜ ይሰጠዋል ተብሎ የተፈራ ሊጀመር ይችላል የሚለው ግምት ፖለቲካዊ ግምትም ወታደራዊ ግምትም በጣም በስፋት እየተናፈሰ ያለበት ነው። ይህንን ደግሞ እንዲሆን ያደረገው ነገር ምንድን ነው የሚለውን ለመመልከት እንሞክራለን። ነገር ግን ግብፅ ለአሜሪካ የደህንነት ዋስትና እንዲሰጣት ጥያቄ አቅርባለች። ይሄ የደህንነት ዋስትና ማለት እንግዲህ አሁን ላይ ግብፅ ከእስራኤል ጋር ታደርግ የነበረውን የጸጥታ ትብብር ማድረጓን አቁማለች። በዚህ በቀጠናው ጋር በዛ አቁማለች እና ማቆም ብቻ ሳይሆን በእነዚህ በትናንትና እና በሁለት ቀናቶች ውስጥ ብቻ ከፍተኛ ታንኮችና ብረት ለበሶችን ወደ ድንበር ልካለች። በመሀል የሚገኙትንና በይፋ ባታውጅም ነገር ግን ለመከላከያ ሚኒስትሩ ወይም ለጦር ኃይሉ ጠቅላይ አዛዡ ከፍተኛ ትዕዛዝ የ air defense ኡም አየር ኃይሉም ብረት ለበሱም ታንኩም ሁሉም ወታደሩ እንዲዘጋጅ ትዕዛዝ ሰጥታለች። እንግዲህ እነዚህ እንቅስቃሴዎች በዚህ ምክንያት አሁን ላይ እየተባባሰ የመጣውን ነገር የሚያመለክት ነው የሚሆነው። እንግዲህ ዋና ምክንያት የሆነው ግብፅ የሐማስ አመራሮች፣ ግብፅ ውስጥ የሐማስ አመራሮች ያሉ ሲሆኑ ከፍተኛ የፋይናንስ ስብስብ የሚያደርጉትም ከዛ ነው፣ ከግብፅ ነው። የመሳሪያ ግዥም የሚደረገው ግብፅ ውስጥ ሆኖ እንደሆነ በተበታተነ ሁኔታም ቢሆን ቢሮዎችና አስፈጻሚ ሰዎች እንዳሏቸው ታውቋል። ሌላው ደግሞ ምንድነው፣ አሁን ቦታውን እስራኤል ልትድረስበት አትድረስበት አይታወቅም። በሲና በረሃ በአንድ ሸለቆ ውስጥ የሮኬት ማምረቻ እንዳለ፣ የሐማስ የሮኬት ማምረቻ እንዳለ ተገምቷል። ይሄ መገመት ብቻ ሳይሆን ሐማስ ከግብፅ የደህንነት ተቋማት ጋር ከፍተኛ የሆነ ግንኙነት ያለው እንደሆነ ታውቋል። ከፍተኛ የሆነ ግንኙነት ያለው እንደሆነ ታውቋል። እንግዲህ ይሄ ከፍተኛ ግንኙነት ያለው መሆኑ የታወቀበት ዋና ምክንያት ግብፅ ሰሞኑን በተለያዩ ሀገሮች ያሉትን የሐማስን አመራሮች ማደን መጀመሯና ምናልባትም በቀጣይ ከኳታር ቀጥሎ እኛ እንደውም ጠርጥረን የነበረው ቱርክን ነው። ቱርክ ውስጥ አመራሮች ስላሉ፣ ነገር ግን በዋናነት ግብፅ ላይ ሊሆን ይችላል የሚለውንና ግብፅ ደግሞ ማንኛውም በግዛቴ ላይ ቅንጣት ያህል ትንኮሳ ቢደረግ አስፈላጊውን እርምጃ ወስዳለሁ እያለች እያስፈራራች ያለችበት ሁኔታ ነው ያለው። እንግዲህ የሐማስ አመራሮች ከፍተኛ ከሆኑ የደህንነት ተቋም ከሆነው ከዋናዎቹ ጋር ግንኙነት እንዳለው ተገምቷል። በእነዚህም ምክንያት በቀጣዩ ከፍተኛ የሆነ ጥቃት እስራኤል ልትፈጽም እንደምትችል ኔታንያሁ በንግግራቸው መግለጣቸው በግብፅ ፍርሃትን ያነገሰ ጉዳይ ሆኗል። ሲሆን እንግዲህ ግብፅ ከኢራን ጋር አጋርነት እየፈጠረች ነው አሁን ላይ ያለችው። ከኢራን ጋር ብቻ አይደለም፣ ከኢራን ጋር አጋር በመሆን የአረብ ሀገራቶችን በማስተባበር ላይ ትገኛለች። እንግዲህ ቀን እንደጠቀስነው ስብሰባው እየተካሄደ ነው። ይህንን ዜና በማዘጋጅበት ሰዓት ስብሰባው እየተካሄደ እንደሆነ አውቀናል። ይህ በእንዲህ እንዳለ ሌላው የኳታሩ ጠቅላይ ሚኒስትር አሜሪካ የገቡ ሲሆን ከዶናልድ ትራምፕ ጋር ተገናኝተዋል፣ ተነጋግረዋል። ሲሆን ኳታር አጸፌታ ለመውሰድ ማምረሯን ተነግሯል። በእስራኤል አጸፌታ ለመውሰድ ማምረሯን ተነግሯል። እጅግ አስቸጋሪ ጉዳዩን በመካከለኛው ምስራቅ ላይ እጅግ አስቸጋሪ አድርጎታል ተብሎ ይገመታል። ኳታር እንግዲህ ከኢራን ጋር ወዳጅነትን እያጠነከረች መጥታለች በአሁኑ ሰዓት። እንደውም ሚሳኤሎችንና የተለያዩ አየር መከላከያ እንትኖችን ለመትከልም እየዳዳች ነው ያለችው። ነገር ግን የአሜሪካ የጦር base እዛ ጋር ስላለና ኳታር ለረዥም ዓመት ጀምሮ ከአሜሪካ ጋር ጥብቅ ቁርኝትና ወዳጅነት ስላላት ይሄ ሊሆን ይችል ይሆን የሚለው ነገር በጣም በጣም እንግዲህ እንትን የምትለው አይደለም አሁን ላይ። እንግዲህ ከዚህ ጋር በኒውዮርክ በተደረገው የአገሮች ተወካዮች አምባሳደሮች ስብሰባ የፈረንሳይ አምባሳደር እና የሳውዲ አምባሳደር ባቀረቡት የሁለት ሀገር ሁለት ነፃ ሀገር ስምምነትን የፍልስጤም እንግዲህ ሀገርነትን ተቀባይነት አግኝቷል። ማለትም ተቀባይነት ሳይሆን አጀንዳው ማለት ነው። አጀንዳው ተቀባይነት አግኝቷል። የፊታችን September 22 በፈረንጆች ማለት ነው የመሪዎች ስብሰባ ላይ ይጸድቃል ተብሎ
ምናልባትም አሜሪካ ድምፅን በድምፅ የመሻር እንትን መብቷን ተጠቅማ ውድቅ ታደርጓለች።
ጠቅላላ ጉባኤ ላይ ነው። አሁን እሱ የጸጥታ ምክር ቤት ላይ አይደለም የሚቀርበው፣ ጠቅላላ ጉባኤ ላይ ነው የሚቀርበው እና ጠቅላላ ጉባኤ ላይ ደግሞ ብዙ ሀገሮች እውቅና ከሰጡና አምባሳደር ኤምባሲ እንዲከፍቱ ካደረጉ እንትን አይልም። ነገር ግን የአሜሪካ ባለስልጣኖች በፈረንሳይ ላይ በጣም ጥርስ ነክሰዋል በአሁኑ ሰዓት እና በጣም ኃይለኛ ቃላቶችን ነው በፈረንሳይ ላይ እየተናገሩ ያሉት። እንግዲህ ይህንን እንደው ጠቆም ላደርግ ብዬ ነው ከኳታር መሪ እዛ መግባት ጋር እና መገኘት ጋር ያለ ነው። እንግዲህ አሁን ላይ ምንድነው የኔታንያሁ መልሰው ለኳታር ከፍተኛ ማስጠንቀቂያ ሰጥተዋል። የፍልስጤም አመራሮችን ጠቅልላ ከሀገሯ ታስወጣ፣ ከኛ ጋር ሰላም መሆን ከፈለገች የሚል ነገር ኔታንያሁ አጣብቂኝ ውስጥ ከተዋታል ኳታርን። እንግዲህ ምናልባት ቀንም እንደዘገብነው በኳታር ዶሃ የሚደረገው ስብሰባ ምን ይወስናል የሚለው ነገር ወሳኝነት ያለው ይመስለኛል። ነገር ግን ከግብፅ ጋር ያለው ነገር በጣም እየተጋጋለ ስለመጣ ምናልባት አሜሪካ ጣልቃ ትገባለች ተብሎ ይገመታል። ነገር ግን አሜሪካ ደግሞ ጣልቃ የምትገባው ብዙ ጊዜ ጦርነቱ ከፈነዳ በኋላ ምናልባትም ይሄ ነገር በእጅጉ
የኃይል ሚዛኑን
በእጅጉ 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 በጣም በእጅጉ ተፈርቷል። እንግዲህ ለምሽት ያለኝ ዜና ይሄንን ይመስላል። ውድ ወዳጆቻችን እንግዲህ ጊዜ ዘመኑ ቀርቧል፣ ደርሷል። አንድ መዝሙር ነበር እንደውም ታስታውስ ከሆነ፣ ጊዜው ደርሷል ሊነፋ መለከት፣ ሕዝብ ይጠራል ካለበት በፍጥነት፣ ተሰብስበን ልንቆም በጌታ ፊት። ይሄ መዝሙር አሁን ነበር መዘመር ያለበት። ምክንያቱም በጣም በጣም ነው እንትን ያለው። እንደዚህም ደግሞ በመንፈሳዊ ዘርፍም በዓለም ላይ ከፍተኛ እንቅስቃሴ ያለ የሐሰተኛው ነቢይ አልማዲ በሰሞኑ ግብፅና መካከለኛው ምስራቅ ላይ ከፍተኛ እንቅስቃሴዎችን ጀምሯል። ይሄ ከፍተኛ እንቅስቃሴ ምንድን ይሄ ሰውዬ እኔ እንደውም ሐሰተኛው ነቢይ ይሁን እንዲህ እያልኩ እየጠረጠርኩ ነው። ምክንያቱም ሐሰተኛውን ክርስቶስ ጥርጊያ አድርጎ የሚያመጣ ሐሰተኛው ነቢይ ስለሆነ አሁን እሱ እስራኤልንም ይሁዲንም ይደግፋል፣ ክርስትናንም ይደግፋል፣ ሙስሊምንም ይደግፋል፣
ክርስቶስንም አይቃወምም።
እስራኤልን ደግሞ እንዲቀበሏት ይፈልጋል አረቦቹ።
እና በጣም ነው ግራ የሚያጋባ ያለው ነገር። እና እንግዲህ በዚህ ሁኔታ ውስጥ ነው እኛ መዘጋጀት ያለብን። እንግዲህ ፊታችንን ወደ እግዚአብሔር መልሰን ለእግዚአብሔር ቃል ትኩረት በመስጠት ቤተ ክርስቲያን መሪዎች፣ ፓስተሮች፣ ባካችሁ ነብይ ነን የምትሉ እንዴት ይሄ ዘመን ተገልጦ እንዳልታያችሁ እንደው ከጥቁር ሻሽና ከቀይ ሻሽ መገለጥ እግዚአብሔር ይፍታችሁ እላለሁ። ከሳምባና ከጨጓራ ፈውስ እግዚአብሔር ይፍታችሁ። በእውነት በእውነት እግዚአብሔር ይፍታችሁና አይኖቻችሁን ይክፈት። እርግጥ ብዙዎቹ ሐሰተኞች እንደሆኑ አውቃለሁ፣ እውነተኛ እንዳልሆኑም አውቃለሁ። ምክንያቱም ለዚህ ነው አይታያቸውም። የወንጌል የትውልድ መጥፋት፣ የቤተ ክርስቲያን እዚህ አደጋ ውስጥ መድረስ፣ የክርስቶስ ኢየሱስ ዳግም ምጽአት፣ ስንት ሺህ ነፍስ በሚሊዮን የሚቆጠር ነፍስ ወደ ጨለማ መሄድ እነሱ የሚያሰጋቸው አይደለም፣ ሆዳቸው አምላካቸው ስለሆነና ነገር ግን ይሄንን ነገር በጽድቅ የሚያገለግሉ የቤተ ክርስቲያን መሪዎች፣ ፓስተሮች፣ ወንጌላውያኖች እንዲያስተውሉ እንፈልጋለን። የዛሬ መልእክት ለእነሱ ነው። እንግዲህ like፣ share፣ subscribe ማድረግ አይረሳ። የማለዳ ቁርሳችንን እንዲሁ ተከታተሉ። የጌታ ፍቅር፣ ሰላም፣ ጸጋ ከእናንተ ጋር ይሁን። ሻሎም።
እግዚአብሔር አብዝቶ ይባርክ ፓስተር፣ ለሰጠህን እንግዲህ እንደዚህ አይነት መረጃ በእውነት በጣም ምስጋና የላቀ ነው። ቀደም ሲል እንግዲህ ባቀረብከው መረጃ የዚህ መሰባሰብ ምናልባትም ለሐሰተኛው ክርስቶስ ከፍተኛውን ጥርጊያ መንገድ የሚያበጅ ነው ብዬ በግሌ አምናለሁ። በዚህ ሁሉ ውስጥ ግን እኛ ንቁና ዝግጁ ሆነን የክርስቶስን መገለጥ መጠባበቅ እንዳለብን አበክረን ለእናንተ እናሳስባለን። እንግዲህ ውድ አድማጮቻችን ለዛሬ ምሽት ይዘን የመጣነው መረጃና መልእክት ይህንን ይመስላል። ፕሮግራሙን እንግዲህ ወደ እናንተ ያቀረብነው ፓስተር አለማየሁ ነሙ መረጃዎችን በማቀናበር እንዲሁም ደግሞ እኔ ደግሞ ፕሮግራሙን ወደ እናንተ በማድረስ አብረናችሁ ነበረን። ነገ እስክንገናኝ ድረስ የእግዚአብሔር ምሕረት ቸርነት ከኛ ጋር ይሁን። ሻሎም።
ለዛሬ ይዘን የመጣነው ወቅታዊ መረጃ ይህንን ይመስል ነበረ። በሌላ ጊዜ በሌላ መሰናዶ እስከምንገናኝ ሰላም ለእናንተ ይሁን።